ይህ ቃል ስፖርት ዩቲዩብ ቻናል ነው። ውድ ቤተሰቦቻችን የከበረ ሰላምታችን በያላችሁበት ይድረስ ብለናል። ዋጋቸው ውድ የሆኑትን ሰላም፣ ፍቅር፣ ጤናን አብዝተን አብዝተን ዛሬም ተመኘንላችሁ። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች ለእናንተ ውድ አድማጮቻችን በሚመጥን መልኩ አሰናድተን ይዘን መጥተናል። እናንተ ደግሞ like አድርጋችሁ አበረታቱን። ሀሳብ አስተያየት ካለም ሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ዛሬም ልታጋሩን ትችላላችሁ። በዚህኛው ጥንቅራችን አንድ የሀገር ቤት መረጃን ይዘንላችኋል። ውድ ቤተሰቦቻችን በባህር ማዶ የመረጃ ክፍለ ጊዜያችን ታላላቅ የአውሮፓ ክለቦችን በዚህኛውም ጥንቅር በርከት ያሉ መረጃዎችን አሰናድተን ይዘን መጥተናል። በተለይም ከዝውውር ጋር በተያያዘ ነው ዋና ዋና መረጃዎችን የምናነሳው። ሪያል ማድሪድ ቤት ዛሬ ጋዜጣዊ መግለጫ ነበረ። ብዙ የተነሱበት ነጥብ ነበረ። የጁድ ቤሊንግሃም ቀዶ ሕክምናም ተደርጓል። ከዛ ውጪ በባርሴሎና ቤት ለአንድ ዓመት ያክል በጉዳት ያጡት ተጫዋች ተመልሷል። በባርሴሎና ቤት ብቻ ሳይሆን በሌሎች የአውሮፓ ትልቅ ክለቦችም ያሰናዳንላችሁ መረጃዎች ተይዘዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ አነጋጋሪ ዝውውር ከተባሉት ውስጥ አንደኛው የኖቲንግሃም ፎረስቱ አጥቂ ጉዳይ ነው። የአማካይ ስፍራ ተጫዋች ጉዳይ ነው። ያገኘነው ተጨማሪ መረጃ አለ፣ ታደምጡታላችሁ። ከዛ ውጪ በ Big Six ክለቦች ጠንከር ጠንከር ያሉ ዝውውሮችን ዛሬ የሰማንበት ቀን ነው። በሲቲ በኩል ትልቅ ሰው ሹመት አግኝቷል። ከዛ ውጪ ሲቲ እጅግ ጠቀም ያለ ገንዘብ የሚያገኝበትን ውል ተፈራርሟል። በዛሬው ዕለት እናደርሳችኋለን። ሰማዮቹ ቼልሲ ቤት ደግሞ እንሄዳለን። ለየት ለየት ያለ መረጃ ይዘናል። ሰሞኑን ቼልሲ ቤት ደስታ ነው። የዓለም ሻምፒዮን ናቸው፣ ምንም ጥርጥር የለውም። ከዛ ውጪ ቡድኑ አሁንም ትልልቅ ተጫዋቾችን ወደ ቡድኑ የማምጣት እቅድ አለው። ከዛ ውጪ ቼልሲ የበርካቶችን ቀልብ ስቦ እስከ 60 ሚሊዮን ፓውንድም ሊያገኝ ይችላል ተብሏል። አወዛጋቢውን ሰው የአሜሪካውን ፕሬዚዳንትና ቼልሲን አያይዘን ለየት ያለ ጥንቅር ለቼልሲ ደጋፊዎችም በዚህኛው የስፖርት የመረጃ ክፍለ ጊዜያችን ከዝውውር መረጃችን በተጨማሪ ምናደርሳችሁ ይሆናል። ሊቨርፑል አምናም ካቻምናም በሳላህም በዲያዝም በጋክፖም በኑኔዝም ተቃራኒ መረብ ላይ ሲያስቆጥሩ የነበረው ግብ ያረካቸው አይመስልም። ፊታቸውን በ120 ሚሊየን ፓውንድ ወደ ኢሳክ አዙረዋል። ሰበር ዜና ይዘናል ለሊቨርፑል ደጋፊዎች። በእውነት ሊቨርፑል አምና ሻምፒዮን የሆነ ቡድን አይመስልም። ዘንድሮ በክረምት እያደረገ ያለው እንቅስቃሴ በፕሪሚየር ሊጉ በሳላ ብቻ የሚበለጠው ኢሳክና ሊቨርፑልን የዛሬ ሰበር መረጃ ደርሰን አድርገን ለሊቨርፑል ደጋፊዎች እናደርሳለን። ሰፋ ያለ መረጃም በዚህኛው መረጃችን ስናደርሳችሁ ሉዊስ ዲያዝን መልቀቅ ለሊቨርፑል ማንን መልቀቅ እንደሆነ እንነግራችኋለን። ሊቨርፑል ቤት በርካታ ሰበር መረጃዎቻችን ዛሬ ትኩረት አድርገንባችኋል። ማንቸስተር ዩናይትድ ተጫዋች ለመሸጥ ተቸግሯል። ግን አሁን አሌሃንድሮ ጋርናቾን ቢያንስ ለፕሪሚየር ሊግ ክለብ ሊሸጥ የሚችልበት አማራጭ እንዳለ ነው ዴቪድ ኦርንስታይን ያረጋገጠው። ኦማር ቤራዳም ጋዜጣዊ መግለጫ ሰጥቷል። ደግሞ ምን አሉ? በዚህኛውስ የዩናይትድ ደጋፊዎችስ ምን ተላለፈላቸው? የብሪያን ምቤሞ ዝውውር ላይ ቀጥተኛም ተጽዕኖ ፈጣሪ ንግግር ነው የተናገሩት። ዩናይትድ ግን ሸጦ ከሚያተርፈው በላይ ሌሎች ክለቦች እየሸጡ ካዝናውን እያደራጀ ይገኛል። አንድ አጥቂ ላይ ትኩረት አድርጓል የሚለውን የቶክ ስፖርትና የዘሰን ዘገባም ለዩናይትድ ደጋፊዎች በዝውውር መረጃ ክፍለ ጊዜ እናነሳላችኋለን። አርሰናል በቅርብ ዓመታት ውስጥ ከተቸገረባቸው ነገሮች ወጣቶችን ማጣት ነበር። ዛሬ ግን ወጣቶችን ማቆየት አቅሙ ጨምሯል። እንመለከተዋለን የአርሰናልን የስፔን ቆይታ። አርሰናል ይቀርባል፣ ስፖርቲንግ ይርቃል። ጌኬሬስ እድል ያመቻቻል፣ ስፖርቲንግ ይርቃል። ወኪሉም ዝውውሩን ለማፍጠን ብዙ ርቀት ይሄዳል፣ ስፖርቲንግ ሊዝበን ግን ይርቃል። አሁን በጥቂት ደቂቃዎች ውስጥ ምን ተፈጠረ እናደርሳችኋለን በዚህ ዝውውር ጉዳይ ላይ። ከዛ ውጭ አርሰናሎች ሊሸጧቸው ያሰቡትን ተጫዋቾች በተመለከተ ተጨማሪ መረጃና ልክ በዛሬ ቀን አርሰናል ቤት ከማይረሱ ቀኖች ውስጥ 2 ዓመት ወደኋላ ተመልሰን ለአርሰናል ደጋፊዎች ሌላ ለየት ያለ መረጃ ይዘናል። እነኚህ ብቻ አይደሉም። Like፣ subscribe፣ share እያደረጋችሁ ከእኛ ጋር ስትቆዩ ተጨማሪ መረጃዎችን የምታደምጡ ይሆናል። በድጋሜ ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። የኢትዮጵያ እግር ኳስ ፌዴሬሽን እና የኢትዮጵያ የፊፋ እግር ኳስ ኤጀንቶች ማህበር እየታዩ ያሉ ችግሮችን ለመፍታትና በቀጣይ በጋራ ለመስራት የሚያስችል ውይይት ተደርጓል። በዛሬው ዕለት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ፣ ዋና ስራ አስፈጻሚ አቶ ባህሩ ጥላሁን፣ የኢትዮጵያ የፊፋ እግር ኳስ ኤጀንቶች ማህበር ፕሬዚዳንት አቶ ኤርዶሚያስ በቀለ እንደዚሁም በርካታ አመራሮች እና ባለሙያዎች በተገኙበት ነው ስብሰባ የተካሄደው። በተደረገው ውይይት ህገወጥነትን ስለመከላከል፣ ስለ ሀገራዊ እግር ኳስ ኤጀንቶች መተዳደሪያ ደንብ፣ ታዳጊዎችን ስለማብቃት፣ ስለ ፕሮፌሽናልነት፣ የሀገራችን ተጫዋቾች በማብቃት ወደ ውጭ ሀገራት ስለመላክ፣ ክለቦችን ስለማብቃትና ማሳደግ ዙሪያ ሀሳቦች የተወያዩ ሲሆን በቅርበት ለመስራትና የተደረሱበትንም ለመገምገም ቀጣይ ቀጠሮ መያዙ ተረጋግጧል። የኢትዮጵያ እግር ኳስ ፌዴሬሽንና የኢትዮጵያ ፊፋ እግር ኳስ ኤጀንቶች ማህበር እየታዩ ያሉ ችግሮችን ለመፍታት በርካታ ውይይቶችን በዛሬው ዕለት አድርገዋል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ውድ ቤተሰቦቻችን፣ የሪያል ማድሪዱ ኮከብ ጁድ ቤሊንግሃም ከነትከሻ ጉዳቱ አመቱን እየታገለ ተጫውቷል። ቀዶ ጥገና ያስፈልገው ነበር። ከዛ ደግሞ የክለቦች ዓለም ዋንጫ መጣበት። አሁን የቀዶ ሕክምናውን የሚያደርግበት ጊዜ ደርሷል። በዛሬው ዕለት በእንግሊዝ ተገኝቶ ነው ይህ ቀዶ ጥገናውን ያደረገው በትከሻው ላይ። ተጫዋቹ ከአጠቃላይ የቀዶ ሕክምናው ድኖ ወደ ጨዋታ ለመመለስ በፈረንጆች እስከ October ድረስ መጠበቅ እንዳለበት ዘ አትሌቲክ አረጋግጧል። እስከ October ድረስ ሪያል ማድሪድ ጁድ ቤሊንግሃምን የማያገኝ ይሆናል። ብዙ ትችት እየደረሰበት ያለው ቡድናቸውን ፍሎሬንቲኖ ፔሬዝ ዛሬ ተከላክለዋል። ባለፉት 11 የውድድር ዓመታት ስድስት የአውሮፓ ሻምፒዮንስ ሊግ ያነሳን ነን ብለዋል። እናም እኛ በክለብ ደረጃ እጅግ በጣም ስኬታማ ነን። ከዚህ በላይ ማሳካት እንደምንችል እናውቃለን። አሁን ለዛ ስኬታችን እየሰራን ነው። ደጋፊዎቻችንም በእኛ ደስተኛ ናቸው ብለዋል። ሪያል ማድሪድ ሁልጊዜም ቢሆን በስኬት ጎዳና ላይ የሚቀጥል ነው። ሪያል ማድሪድ ከዚህ በላይ እንደሚያስፈልገው ስለምናውቅ እየሰራ እንገኛለን። ግን ብዙ ትችት ማስተናገድ ያለብን ሰዓት ላይ አይደለንም። በ11 ዓመቱ ስድስት የአውሮፓ ሻምፒዮንስ ሊግ ያነሳን ስለሆነን ብለዋል። አልቫሮ ካሪየርስ በቤኔፊካ ቤት በአውሮፓ ሻምፒዮንስ ሊግ ተሳትፎ ያደርጎ ነበርና ለአውሮፓ ሻምፒዮንስ ሊግ በጣም ቅርብ የሆነ ተጫዋች ነው። በእርግጠኝነት መናገር የምችለው ነገር እኔ ማድሪዳዊ ሆኛለሁ። አሁን ለሪያል ማድሪድ በዛ በአውሮፓ ሻምፒዮንስ ሊግ መድረክ ላይም ያለኝን ልምድ ስጨምርበት ከሪያል ማድሪድ ወቅታዊ ብቃት በአውሮፓ ሻምፒዮንስ ሊግ ላይ ካለው ንግስና አንጻር ብዙ ጥቅም እሰጣለሁ፣ ለቡድኑ ለማገልገልም ዝግጁ ነኝ ብሏል። በቡድኑ ውስጥ እንደ ፍራን ጋርሻ፣ ፌርላንድ ሜንዲ አይነት ሁለት በጣም አስደናቂ ተጫዋቾች አሉ። ውድድር እንደሚኖር አውቃለሁኝ። ያ ደግሞ የሪያል ማድሪድን የመከላከል ክፍል እጅግ በጣም ያጠነክረዋል። አንድ ላይ መስራታችን ጥቅም ያለው ብለዋል። ኤሲ ሚላን ቲዮ ሄርናንዴዝን ለአልሂላል በ25 ሚሊዮን ፓውንድ አካባቢ እንደሸጠው ይታወቃል። የእሱን ተተኪ ለማድረግ ታዲያም ኤሲ ሚላኖች በሪያል ማድሪድ ቤት የመጫወቻ ደቂቃ የማግኘት ጥያቄ ምልክት ውስጥ የወደቀውን ፍራን ጋርሻን ለመውሰድ ፍላጎት አላቸው ተብሏል። እንደሚታወቀው ፍራን ጋርሻ፣ ፌርላንድ ሜንዲ፣ አሁን ደግሞ አልቫሮ ካሬርስ ቦታው ላይ ተመቷል፣ ፈርሟል። ስለዚህ ኤሲ ሚላኖች ፍራን ጋርሻን የመጫወቻ ደቂቃ ዋስትና በመስጠት ከሪያል ማድሪድ የመውሰድ ፍላጎት አላቸው ተብሏል። በዚህ ጉዳይ ላይ በሪያል ማድሪድ በኩል ተጫዋቹን በመሸጥ ጉዳይ ላይ የመጨረሻ ውሳኔ አልተወሰነም። በክለቦች መካከል እስካሁን ምንም አይነት ድርድርም አልተደረገም። ኤሲ ሚላን በፍላጎት ደረጃ አለው። በቀጣይ ኤሲ ሚላን ምን ያህል እዚህ ዝውውር ላይ ጥረት ያደርጋል የሚለው የሚጠበቅ ይሆናል። ባሳለፍነው የውድድር ዓመት ድንቅ ብቃቱን እያሳየ በነበረበት ወቅት የ ACL ጉዳት አጋጥሞት ለረጅም ጊዜ ከሜዳ ርቆ የነበረው ስፔናዊ የባርሴሎና ታዳጊ አማካይ ማርክ በርናል ካጋጠመው ጉዳት አገግሞ በዛሬው ዕለት መደበኛ የባርሴሎና ልምምድ ላይ ተገኝቷል። ትናንትና ነበረ ሪያል ማድሪዶች መደበኛ ልምምዳቸውን ጀምሮ የነበረው። ዛሬ ደግሞ እሱ ከቡድኑ ጋር ተቀላቅሎ ልምምድ ጀምሯል። ባርሴሎና በተጎዳበት ወቅት ተጫዋቹን ለማበረታታት የረጅም ጊዜ ኮንትራት የደሞዝ ጭማሪም እንዳደረጉለት ይታወቃል። አሁን ወደ ቡድኑ ተመልሷል። ፋብሪዚዮ ሮማኖም ከባርሴሎና ጋር በተያያዘ ሊቨርፑል ትልቅ ገንዘብ ይፈልጋል። ባርሴሎና ግን እስካሁን ከተጫዋች ወኪል ጋር ግንኙነት አደረገ እንጂ ለሊቨርፑል ምንም ጥያቄ አላቀረበም ብለዋል። በሉዊስ ዲያዝ ዝውውር ጉዳይ ላይ ምናልባት መረጃችንን ትከታተላላችሁ ብለን እናስባለን። ቀደም ባለው የዝውውር ቻናል መረጃችን ላይ 67.5 ሚሊዮን ፓውንድ ባየር ሙኒክ ውድቅ እንደተደረገበት በሰበር መረጃውን አድርሰናችሁ ነበርም ከዚህ ቀደም በነበረው መረጃችን ላይ። አሁን ፋብሪዚዮ ሮማኖ ከጉዳዩ ጋር በተያያዘ ውይይቶችን እያደረገ ነበር ከሌሎች ጋዜጠኞች ጋር። በሂደቱ ላይ ቢያንስ ባየር ሙኒክ ገንዘብ አቅርበዋል። ባርሴሎና ግን እስካሁን ገንዘብ አለማቅረቡ በፍላጎት ደረጃ ላይ ጥያቄ ያስነሳል ብለዋል። በተጠናቀቀው የውድድር ዓመት በሴሪኤ ምርጡ ግብ ጠባቂ ነበረ ሚላ ሲቭላር፣ 25 ዓመቱ ነው። የ2024/25 የሴሪኤ ምርጡ ግብ ጠባቂ። በነገራችን ላይ ኳስ የማዳን ንጻሬውም ይሁን በ clean sheet ከፍተኛ ቁጥር ያስመዘገበ ግብ ጠባቂ ነበረ። አሁን ሚሌ በቀጣይ የውድድር ዓመት እስከ 2030 ጨምሮ የሚያቆየውን አዲስ ኮንትራት ከሮማ ጋር በዛሬው ዕለት ተፈራርሟል። ግብ ጠባቂው በሮማ ቤት ለተጨማሪ 5 ዓመታት ሲቆይ የደሞዝ ጭማሪም እንደተደረገለት ተረጋግጧል። ለሮማ ቁልፍ ተጫዋቾች ነበሩ ከነበሩት ውስጥ በትልቁ የሚጠቀሰው ይህ ግብ ጠባቂ ነበረ። በቀጣይ 5 ዓመታት በዛው በሚላን ይቆያል። ቃል ስፖርት ዩቲዩብ ቻናላችን ላይ ናችሁ ውድ ቤተሰቦቻችን። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ስፖርታዊ መረጃዎቻችን እንሻገር። በድጋሜ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። ኖቲንግሃም ፎረስት የሚሸጥ የሚለወጥ ተጫዋች የለኝም ብለው አንደኛ ደረጃ ሞርጋን ጊብስ ዋይትን አስቀምጠዋል። ይህ ተጫዋች ከስፐርስ ጋር ከስምምነት ከደረሱ በኋላ ጉዳዩን አቤቱታ አሰምተው ዝውውሩን እንዳስቀሩት ይታወቃል። አሁን ላይ ታዲያ ኖቲንግሃም ፎረስት የ25 ዓመቱን እንግሊዛዊ የአጥቂ አማካኝ ስፍራ ተጫዋች ሞርጋን ጊብስ ዋይት በዚህ ክረምት ንቅንቅ አይልም ከኛ ብለዋል። የሚሸጥም የሚለወጥም ተጫዋቻችን አይደለም ብለዋል። ስካይ ስፖርት ነው መረጃውን ይዞት የወጣው ዛሬ በሰበር። በነገራችን ላይ ይህ ተጫዋች ወደ ቶትናም ላይ መቀላቀል ሁሉ ነገር ያለቀለት ነበረ። በዝውውር አካሄድ ላይ ቶትናም ስህተት ሰርቷል በሚል ነው የቀረው እንጂ ወደ 60 ሚሊዮን ፓውንድ የዝውውር ሂሳብ ለውል ማፍረሻ ለመክፈልና ከዛ በዘለለ ደግሞ በቀጣይ ተጫዋቹ በቶትናም ሆትስፐርስ ቤት ለመጫወት በማግስቱ በተስማሙ ማግስት የሕክምና ምርመራውን ሊያደርግ ነበረ። ግን በእንደዛ አይነት ድራማ ዝውውሩ ከቀረ በኋላ አንሸጠውም ጭራሽ ብለዋል። በጀርመን ቡንደስሊጋ እየተጫወተ ይገኛል ሁጎ ኤኪቲኬ። እድሜያቸውም 23 ዓመት በታች ከሆኑ ተጫዋቾች ውስጥ በርካታ የግብ አስተዋጽኦ በማበርከት አምስተኛው ተጫዋች ነው የሚበለጠው። በእርግጥ ከፓልመር ጋር ተመሳሳይ ነው የሚበለጠው፣ በሶስት ተጫዋቾች ብቻ ነው። እንዳጠቃላይ ኦሊሴ፣ ግሪንውድ፣ ባርኮላ ከፓልመር ጋር ተመሳሳይ ግብና ተመሳሳይ assist አላቸው። ሁጎ ኤኪቲኬ እድሜያቸው 23 እና ከዛ በታች ከሆኑ ተጫዋቾች ውስጥ አራተኛው ተጫዋች ነው ማለት እንችላለን። እንዳጠቃላይ ከፓልመር ጋር ተመሳሳይ ቁጥር ስላለው ይህ አስደናቂ ተጫዋች ታዲያ አሁን የፕሪሚየር ሊግ ሁለት ክለቦች የዝውውር አጀንዳ ሆኖ ሳለ በክለብ በኩል በተለይም በአይንትራክት ፍራንክፈርት በኩል የቀረበላቸው የመጀመሪያ የዝውውር ጥያቄ በኒውካስል ዩናይትድ ውድቅ ማድረጋቸው አሁን ዝውውሩ ላይ ሌሎች ክለቦች እንዲሳተፉ ሊያደርግ ይችላል እየተባለም ይገኛል። በዚህ ዝውውር ላይ ግን ሊቨርፑልም አለበት። በሊቨርፑል መረጃ ሰዓት እንመለስበታለን። ማንቸስተር ሲቲ ኮሎ ቱሬን የአሰልጣኝ ጆሴፍ ፔፕ ጋርዲዮላም ቋሚ ምክትል አሰልጣኝ በማድረግ በዛሬው ዕለት ሹመት ሰጥተዋል። ኮሎ ቱሬ በክለቦች ዓለም ዋንጫ የክለቡን የአሰልጣኝ ቡድን አባላት ተቀላቅሎ ጥሩ ጊዜ ማሳለፉን ተከትሎ በቋሚነት ዛሬ ሹመት አግኝቷል። በክለቡ ከ18 ዓመት በታች ቡድን ውስጥ ሲሰራ የነበረው ኮሎ ቱሬ ከወራት በፊት ወደ ዋናው ቡድን አሰልጣኝ አባላት ማደጉ ይታወሳል። ኮሎ ቱሬ በቀጣይ ከሊቨርፑል የመጡትን ፔፕ ሌንደርሰን እና ጄምስ ፍሬችን በመቀላቀል ከፔፕ ጋርዲዮላ ጋር የሚሰራ ይሆናል። ኮትዲቫራዊ የቀድሞ ተከላካይ ኮሎ ቱሬ በአርሰናል፣ በሊቨርፑል እና በማንቸስተር ሲቲ አጠቃላይ 350 የፕሪሚየር ሊግ ጨዋታን የማድረግ ታሪክ ያለው ተጫዋች ነው። አሁን ደግሞ በፕሪሚየር ሊጉም ያለፈውን ዓመት እንተወለት እንጂ ከዛ በፊት በነበሩት አራት የውድድር ዓመታት ሻምፒዮን ለነበረው ማንቸስተር ሲቲ በፔፕ ጋርዲዮላ ምክትል አሰልጣኝነት ወይም ቋሚ ምክትል አሰልጣኝነት በዛሬው ዕለት ሹመት ተሰጥቶታል። ቀደም ባለው መረጃችን ለሲቲ ደጋፊዎች ሲቲ ከፑማ ጋር ለ10 ዓመታት ያህል የሚያቆይ ኮንትራት ለመፈራረም ከስምምነት ደርሷል ብለን ነግረናችሁ ነበረ። ማንቸስተር ሲቲዎች ከትጥቅ አቅራቢ ፑማ ጋር ያለው ኮንትራት ለተጨማሪ ዓመታት ታዲያም በይፋ አራዝመውታል። ባለፉት 5 ዓመታት በጋራ የሰሩት ማንቸስተር ሲቲ እና ፑማ ለተጨማሪ 10 ዓመታት አብረው ይሰራሉ። ማንቸስተር ሲቲ በቀጣይ 10 ዓመታት በዓመት 100 ሚሊየን ፓውንድ እንደሚያገኙ ሲገለጽ በፕሪሚየር ሊጉ ታሪክ ይህ ትልቁ ስምምነት ሆኖ ግንባር ቀደም ሆኗል። ማንቸስተር ሲቲ ባለፉት ዓመታት ከፑማ በዓመት 65 ሚሊዮን ፓውንድ ብቻ ነበር ያገኘው። አሁን 35 ሚሊዮን ፓውንድ ጭማሪ አሳይቷል። ስምምነቱ ተቀናቃኛቸው ማንቸስተር ዩናይትድ ከአዲዳስ የገባውን የ90 ሚሊዮን ፓውንድ የሚያስገኝ ስምምነት በመብለጥ በፕሪሚየር ሊጉም ሲቲን የሚያክል ከትጥቅ አምራች አጋርነት ገንዘብ የሚያገኝ የፕሪሚየር ሊግ ክለብ አናገኝም። ሪያል ማድሪድ ከአዲዳስ 110 ሚሊዮን ፓውንድ፣ ባርሴሎና ከናይኪ 105 ሚሊዮን ፓውንድ፣ ሲቲ ከፑማ 100 ሚሊዮን ፓውንድ ዛሬ ተፈጸመና ሶስተኛው ከፍተኛው ዩናይትድ በዓመት 90 ሚሊዮን ፓውንድ ያገኛል ከስፖንሰር ከማሊያ ላይ አጋር ማለት ነው። ያም የጠቀመው ይመስላል ዩናይትድን በፋይናንስ ደረጃ። ለማንኛውም ሲቲ ከእንግሊዝ አንደኛ፣ ከዓለም ሶስተኛው የማሊያ ውዱ ተከፋይ ክለብ ሆነዋል። የቼልሲ ተጫዋቾች የዓለም ክለቦች ዋንጫን በማሸነፋቸው ምክንያት ለእያንዳንዳቸው 350 ሺህ ፓውንድ ቦነስ በክለቡ ተዘጋጅቶላቸዋል። ስለዚህ ይህን ገንዘብ ይቀበላሉ ማለት ነው። ሰሞኑን ቼልሲ ቤት ደስታና ፈንጠዚያ ነው ያለው። ምክንያቱም የዓለም ነው ውድ ቤተሰቦቻችን፣ የአውሮፓ ሳይሆን የዓለም ሻምፒዮን ናቸው። እናም ከሰሞኑ በተገኘው ድል ለተጫዋቾቹ 350 ሺህ ፓውንድ ወደ ኪሳቸው ገቢ የሚደረግ ይሆናል። መረጃው የዘ ቴሌግራፍ ነው። ቼልሲዎች ከ7 እስከ 10 ከሚሆኑ ትልልቅ ዓለም አቀፍ ኩባንያዎችም ጋር ለረጅም ጊዜ የሚቆይ የማሊያ ላይ የፊት ለፊት sponsorship ንግግር ማድረግ ጀምረዋል። የዓለም ሻምፒዮኖቹ አሁን የበርካቶችንም ቀልብ ስበዋል። አብዛኞቹ አጋሮች እስከ 60 ሚሊዮን ፓውንድ በዓመት የሚያስገኝ እንግዲህ ጥቅማ ጥቅም የያዘ የአጋርነት ስምምነት ለመፈጸም ከቼልሲ ጋር እየተደራደሩ ነው ተብሏል። ያው እንግዲህ የሲቲ የዛሬው የ100 ሚሊዮን ፓውንድ የአጋርነት ስምምነት ቼልሲን እንግዲህ እንዲያስብበት ሊያደርግ ይችላል። ምናልባት 60 ሚሊዮን ፓውንድ ነው አብዛኞቹ ሊያቀርቡ የተስማሙት። ቼልሲዎች በቀጣይ ድርድር ያደርጋሉ። ከዚህ የተሻለ ገንዘብ የሚያገኙበትን አጋርም እያፈላለጉ ይገኛል ተብሏል። ለቼልሲ የተሰጠው ዋንጫ ተመሳሳዩ እንጂ ዋናውስ ከኔ ዘንድ የሚኖር ነው ብለዋል የአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ። አወዛጋቢው ፕሬዚዳንት በስልጣን ዘመናቸው ካደረጓቸው ነገሮች ውስጥ ፖለቲካዊን ለፖለቲከኞች እንተውና በእግር ኳስ ውስጥ ግን ለየት ያለ ነገር እያደረጉ ነው። ከሰሞኑ ዋንጫ ስነስርዓቱን ከዣን ኢንፋንቲኖ ጋር ከሰጡ በኋላ ከመድረኩ ውረዱ ቢባሉ አሻፈረኝ ብለው ከቼልሲ ጋር አብረው ጨፍረው ነበረ። ታዲያ ዶናልድ ትራምፕ ጨዋታውን በቀጥታ ስርጭት ከሚያስተላልፉ ጣቢያ ከሆነው DAZN አስተናጋጅ ጋር ባደረጉት ቃለ ምልልስ ለቼልሲ የተሰጠው ዋንጫ ሁለተኛው እንጂ ዋናውስ በዣን ኢንፋንቲኖ ለእኔ ተሰጥቶኛል፣ ለዘላለም አስቀምጠው ብሎ ተሰጥቶኛል። በቀጣይም የአሜሪካ ውስጥ እግር ኳስ soccer ሳይሆን football ተብሎ እንዲጠራ አዝዣለሁ ሲሉም አሳውቀዋል። አወዛጋቢው ፕሬዚዳንት ለቼልሲ ዋናውን ዋንጫ አልሰጠውም ብለው ሌላ አወዛጋቢ ንግግር በዛሬው ዕለት ደግሞ አድርገዋል። የመርሳይዱ ክለብ ሊቨርፑል በሳላም፣ በዲያዝም፣ በጋክፖም ሕይወቱ ባለፈው ዲዮጎ ጆታ ተቃራኒ መረብ ላይ ሲያሳርፍ የነበረው ግብ የበቃው አይመስልም። አሁን ፊቱን በፕሪሚየር ሊጉ ምርጡ ግብ አስቆጣሪ ኢሳክ ላይ አድርጓል። በዛሬው ዕለት ከኒውካስል ዩናይትድ ጋር ውይይት አድርገዋል። ይህን ተጫዋች ለማስፈረም የመርሳይዱ ክለብ ሊቨርፑል አሌክሳንደር ኢሳክን ለማስፈረም የክለብ ሪከርድ የሆነ የዝውውር ሂሳብ ለመክፈልም ዝግጁ ናቸው። ሊቨርፑል ኒውካስል ዩናይትድ ለሁጎ ኤኪቲኬ ዝውውር ካጠናቀቀ በይፋ ኢሳክን ለማስፈረም እንደሚንቀሳቀሱ 100% ተረጋግጧል። ሊቨርፑል ሁጎ ኤኪቲኬን ለማስፈረም የሚንቀሳቀሰው የአሌክሳንደር ኢሳክ ዝውውር ካልተሳካ ብቻም ሆኗል። በሌላ በኩል ሊቨርፑል ከሉዊስ ዲያዝ ዝውውር ባየር ሙኒክ ያቀረበውን የዝውውር ሂሳብ ውድቅ ማድረጋቸው ምክንያት አንደኛ ገንዘቡን ኢሳክ ላይ ፈሰስ ማድረግ ስለሚፈልጉ ነው። አሁንም በእርግጥ የዲያዝ ጉዳይ ተጠናቀቅ አይደለም፣ የካታላኑ ክለብ ባርሴሎናም እንዳለበት ስለሚታወቅ ሽያጩ ግን በቀጥታ ገንዘቡ ኢሳክ ላይ ፈሰስ የሚደረግ መሆኑን አትሌቲክ አረጋግጧል። ከዚህ ጋር በተያያዘ ታማኙ የዜና ምንጭ ፋብሪዚዮ ሮማኖ በክለቦቹ መካከል ጥሩ የሚባል ውይይት ተደርጓል ብለዋል። ሊቨርፑሎችም በማኔጅመንታቸው በኩል 120 ሚሊዮን ፓውንድ proposal አዘጋጅተዋል። ሪከርድ የሆነውን ገንዘብ ይዘው ነው ወደ ኒውካስል ዩናይትድ የሚሄዱት። ዛሬ ከኒውካስል ዩናይትድ ጋር የነበራቸው ውይይት ደግሞ ተጫዋቹን ማግኘት በሚችሉበት መንገድ ላይ ነው። ምንም አይነት ይፋዊ ጥያቄ አላቀረቡም። ስዊድናዊን አጥቂ የግላቸውን የሚያደርጉት ያው የመጀመሪያ እቅዳቸው ነው። ካልተሳካ ወደ ሁጎ ኤኪቲኬ ዝውውር ይዞራሉ። ኢሳክን በተመለከተ ግን ምናልባት ለሊቨርፑል ደጋፊዎች ለማስታወቅ ያክል በጥቂቱ ሳላ 29 የፕሪሚየር ሊግ ግቦችን አስቆጥሯል። ከዛ ቀጥሎ ብንፈልግ የምናገኘው ኢሳክ ነው፣ 23 አስቆጥሯል። በሳላ ያልበቃቸውም ግብ አሁን በኢሳክ ሲጨምሩበት ደግሞ በፕሪሚየር ሊግ ሻምፒዮን ነበሩ። ቀጣይ እስከየት ሊሄዱ ይችላሉ የሚለው በጉጉት እንዲጠበቅ ያደርጋል። ለማንኛውም እዚህ ዝውውር ላይ ይፋዊ ጥያቄው 120 ሚሊዮን ፓውንዱ በቀጣይ ይቀርባል ወይ? ተከታትለን ለሊቨርፑል ደጋፊዎች እናደርሳችኋለን። ዛሬ ግን ሊቨርፑሎች በይፋ ኒውካስል ዩናይትድን አነጋግረዋል። ኮሎምቢያ የፊት መስመር ተጫዋች ሉዊስ ዲያዝ ደግሞ ክለቡን መልቀቅ ፈልጓል። በሊቨርፑል የ2 ዓመት ኮንትራት ያለው ሉዊስ ዲያዝ በክለቡ ኮንትራቱን ለማራዘም ፍላጎት አለማሳየቱ እየተነገረ ነው። ሊቨርፑል በበኩሉ ሉዊስ ዲያዝን የቡድኑ የወደፊት እቅድ አካል አድርገው እንደሚመለከቱ ሲነገር፣ ለተጫዋቹ ፈላጊ ክለቦችም ይህን አሳውቀዋል።
ሊቨርፑል ሉዊስ ዲያዝን ከ3 ዓመት በፊት በ37.5 ሚሊዮን ዩሮ በማውጣት ነበር ያስፈረሙት። ተጫዋቹ ሊቨርፑል ቤት 148 ጨዋታ ሲያደርግ 41 ጎሎችን አስቆጥሮ 23 አመቻችቶ አቀብሏል። በአጠቃላይ ሊቨርፑል ባለፈው የውድድር ዘመን ከአንድ በላይ ተጫዋች እነዚህን ቁጥሮች ያስመዘገቡት ሁለት ናቸው። ከ50 በላይ የተሳኩ dribble ኦችን ዲያዝና ሳላ፣ ከ50 በላይ እድሎችን የፈጠሩት ዲያዝና ሳላ፣ ከ10 በላይ ጎሎችን ያስቆጠሩት ዲያዝና ሳላ። ስለዚህ ሳላ ፈርሟል 2 ዓመት፣ ልክ ከዲያዝ እኩል ነው ኮንትራቱ ሲጠናቀቅ። ዲያዝን ማጣት እንደዚህ አይነት ተጫዋችን ማጣት ነውና ሊቨርፑል በቀላሉ የሚለቀው አይመስልም። ማንቸስተር ዩናይትድ ተጫዋች ለመሸጥ ተቸግሯል። ይሄ ምንም ጥያቄ የለውም። እና ማንቸስተር ዩናይትድ ለገበያ ካቀረቧቸው ተጫዋቾች ምናልባትም አሌሃንድሮ ጋርናቾ በፕሪሚየር ሊግ ክለብ ሊቀር ይችላል እያለ ነው ዴቪድ ኦርንስቴይን። የኖኒ ማዱዌኬ ወደ አርሰናል ለመጓዝ ቼልሲዎች አዲስ ተጫዋች በቦታው ላይ ለማምጣት እቅድ እንዲያጤኑ አድርጓል ብለዋል። በዚህ መሰረት ለበርካታ ጊዜ ሲከታተሉት የነበረው ይላል የዴቪድ ኦርንስቴይን ዘገባ፣ የ21 ዓመቱን አሌሃንድሮ ጋርናቾን በዚህ ክረምት ዳግም ሊመለከቱት ይችላሉ። በጥር ተጫዋቹን የማምጣት ፍላጎት ነበራቸው። አሁን ዳግም የቼልሲ ዝርዝር ውስጥ መግባቱ ምናልባትም ዩናይትድ ሊሸጥ በብዙ ከተቸገረባቸውም ተጫዋቾች ውስጥ አንደኛው የሆነውን አሌሃንድሮ ጋርናቾን ለቼልሲ አሳልፎ ሊሰጥ የሚችልበት እድል እንዳለ ነው ዴቪድ ኦርንስቴይን ያረጋገጠው። ዩናይትድ ዘግይቷል የበርካቶች ትችት ነው። በስፖርት ተንታኞች ብቻ ሳይሆን የክለቡ ደጋፊዎችም ወቅታዊ እንቅስቃሴን የዩናይትድን እየተቹ ነው። ዩናይትድ አለማስፈረሙ ብቻ አይደለም፣ ተፎካካሪ ክለቦች ራሳቸውን እያጠናከሩ ያሉበት መንገድ በራሱ ለዩናይትድ አሳሳቢ ነው። ኦማር ቤራዳ ስለ ዝውውር እቅዶቹስ ምን አዲስ ነገር አለ ተብለው ነበረ። ተንትኜ መናገር አልፈልግም ብለዋል። እሳቸው ያለውን ነገር ግን ለረጅም ጊዜ እቅድ ስናወጣ ነበረ። ምን ማድረግ እንዳለብን ጠንቅቀን እናውቃለን። የት ቦታ ላይ ገንዘብ ማፍሰስ እንዳለብንም ግልጽ የሆነ እቅድ አለን። እኛ በእቅዳችን መሰረት እየሄድን ነው ብለዋል እሳቸው። ልክ የማቲያስ ኩንሃን ዝውውር ሲያጠናቅቁ ነገሮችን በፍጥነት ለመጨረስ እየሰራን ነው ማለታቸው ይታወሳል። ከዛ በኋላ ግን ዩናይትድ የዝውውር ሂሳብ ያቀረበው ለብሪያን መቤሞና መቤሞ ብቻ ነው። እሱም ውድቅ እንደተደረገበት ይታወቃል። ከዚ ውጪ የረባ እንቅስቃሴን እያደረገ አይደለም። ኦማር ቤራዳም የብሪያን ዝውውርን ስለዘገየበትን ምክንያት ከሰሞኑ ከዚህ በፊት የፈጸምናቸውን ስህተቶች የመድገም አቅም ስለሌለን ለዛም ዝውውሩ ዘግይቷል ብለው ነበር የብሪያን መቤሞን። በእርግጥ ሀሳባቸው ግልጽ ነው። ከዚህ በፊት ለተጠየቅነው ተጫዋች፣ ለፈለግነው ተጫዋች የተጠየቅነው ሁሉ ስንከፍል ነበር። አሁን ለፈለግነው ብሪያን መቤሞ የተጠየቅነውን አንከፍልም አይነት ይዘት ያለው መግለጫ ሰጥተዋል። ቀደም ባለ መረጃችን በዘ አትሌቲክ፣ በዴቪድ ኦርኔስቲ፣ በቲኤንቲ ስፖርት በሰበር የተረጋገጠው መረጃ ነግረናቸዋል። በዩናይትድ እና በብሬንትፎርድ መካከል ትልቅ የሚባል የገንዘብ ልዩነት ተፈጥሯል የሚለውን መረጃ በርካቶች እንደውም ተስማምቶ አይደለም ወይ እያላችሁ ነበረ። ግን አሁን ላይ እነኚህ ታማኝ የዜና ምንጮች ሰፋ ያለ የገንዘብ ልዩነት አለ እያሉ ነው። ቤኔፊካና ኖቲንግሃም ከማንቸስተር ዩናይትድ ቦርድ ሰዎች ወይም ዩናይትድን የዝውውር ከሚቆጣጠሩ ሰዎች ይልቅ ለዩናይትድ ገቢ እያስገኙ ነው እነኚህ ክለቦች። ቤኔፊካ በአልቫሮ ካሬራስ ዝውውር ዩናይትድን ጠቅመዋል። ከዛ ውጭ ደግሞ ኢላንጋን የመሰለ ተጫዋች ኖቲንግሃም ፎረስት ሲሸጥ ዩናይትድ ወደ ካዝና ያስገባው ገንዘብ ጨምሮለታል። ከዛ በተጨማሪም ዛሬ ስትራስቡርግ ማክሲ ኤዱን ለማስፈረም እንግዲህ ተስማምተዋል። 6 ሚሊዮን የውል ማፍረሻ ገቢ ይሆናል። ያም ማለት ዩናይትድ 40% ድርሻውን ከ6 ሚሊዮን ዩሮ ላይ ያገኛልና ዩናይትድ አመራሮች ተጫዋች ሸጠው ካዝናን ከማካበት ይልቅ ሌሎች ክለቦች እየሸጡላቸው የሚያካብቱት ገንዘብ ከፍ እያለ መጥቷል። ዩናይትድ ደግሞ ተጫዋች ካልሸጠ ጠንከር ያሉ ዝውውሮችን ለማድረግ አሁንም ቢሆን ይቸገራል። እሳቸው ኦማር ቤራዳ እቅድ አለን ሲሉ አንደኛው እቅዳቸው በርከት ያሉ ቡድን ውስጥ የማያገለግሉና የሩበን አሞሪም እቅድ ያልሆኑ ተጫዋቾችን ሸጠው ሌሎች ተጫዋቾችን ማምጣት እንደሆነ ይታወቃል። ግን ዩናይትድ ሸጦ ወደ ካዝናው ከሚያስገባው ክለብ ይልቅ ሌሎች ክለቦች እየሸጡላቸው የሚያስገቡት ገቢ ከፍ እያለ መጥቷል። ዩናይትድ ክርስቶፈር ንኩንኩን ከቼልሲ የማስፈረም ፍላጎቱ ላይ አሁን ቀዝቀዝ ብሏል። ሳሙኤል ሉከረስት ከነጨራሹ አሁን ላይ ምንም አይነት እንቅስቃሴ እየተደረገ አይደለም። ለቅርብ ሰዎቹም ዝውውሩ ላይ ዩናይትድ እንደማይሳተፍ አረጋግጠዋል። በዩናይትድ በኩል ይልቁንስ ኒኮላስ ጃክሰን ጋር ነው ስማቸው እየተነሳ የሚገኘው ከ9 ቁጥር ጋር በተያያዘ ማለት ነው። ሆኖም ዩናይትድ ከሌላኛው የእንግሊዝ ፕሪሚየር ሊግ ለንደኑ ክለብ አስቶን ቪላ ኦሌ ዋትኪንስን በዝርዝራቸው ውስጥ አለ። በእርግጥ አስቶን ቪላዎች ኦሌ ዋትኪንስን የሚያጡ ከሆነ ጃክሰን ነው ምርጫቸው።
ቪላዎች ተጫዋቹን ከሚፈልጉ ክለቦች ውስጥ መካከል ይገኙ እንጂ የኦሌ ዋትኪንስ መቆየት ይህን ዝውውር ሊያስቀረው ይችላል። በዩናይትድ ደግሞ የሆይሉንድ መቆየት ይህን ዝውውር ሊያስቀረው ይችላል ተብሎ ይታሰባል። ማንቸስተር ዩናይትድ በአጥቂ ዝርዝር ውስጥ ጃክሰንን አካቶታል ቢባልም እስከዚህ ሰዓት ድረስ ግን ዩናይትድ ምንም አይነት ይፋዊ ጥያቄ ለቅርብ ሰዎችም ለቼልሲም እንዳላቀረበ ተረጋግጧል። ስካይ ስፖርትስ ማንቸስተር ዩናይትድ ግን አጥቂ ይፈልጋል እያሉ ነው። ዛሬ ደግሞ የጣሊያን ኃያሉ ክለብ ኢንተር ሚላን ተጫዋቹን አይፈልግም ተብሏል ሆይሉንድን። በተቃራኒው ኤሲ ሚላን ጣልቃ ሊገባ ይችላል በሆይሉንድ ጉዳይ እየተባለ ነው። ግን የሆይሉንድ ጉዳይ በጊዜ ሂደት በዩናይትድ የሚቆይ የሚቆይ የመሰለ ነው። አርሰናል በጥቂት ዓመታት ውስጥ ትልቅ ችግር የሆነበት የአካዳሚ ተጫዋቾቹን ካበቃ በኋላ ለዋናው ቡድን ሳይጠቀም ይነጠቅ ነበረ። አሁን ግን ከሰሞኑ አንድ ታዳጊን አስፈርሞ ነበር። በዛሬው ዕለት ደግሞ የአርሰናል ወጣት አጥቂ ዳንኤል ኦይቶንዴ በክለቡ የመጀመሪያ ፕሮፌሽናል ኮንትራቱን ፈርሟል። በቡድን ውስጥ እጅግ በጣም ከሚወደዱ ተጫዋቾች አንደኛው መሆኑን ፔር ሜርቴሳከር ተናግሯል። ከማደንቃቸው ተጫዋቾች ውስጥ ከድሮቹ ቴሪ ዳንኤል ሄንሪ፣ አሁን ባለው የመጀመሪያ ቡድን ደግሞ የቡካዮ ሳካ የልብ ወዳጅ ነኝ ብሏል። ዳንኤል ኦይቶንዴ ፊርማውን በይፋ ለአርሰናል ካኖረ በኋላ በቀጣይ በቡድኑ ከ1 ዓመት በታች ይቀጥላል። አርሰናል በተቸገረባቸውና በሚያስፈልገው ሰዓት ደግሞ ማይክል አርቴታ ለዋናው ቡድን እንደሚያጫውቱት ቃል ከገቡለት በኋላ ነው ዛሬ ወጣቱ ተጫዋች ፊርማውን ያኖረው። በስፔን እየተደረገ የነበረው የልምምድ ጊዜ ተጠናቋል። ስለሆነም አርሰናል ወደ እንግሊዝ ይመለሳል ስብስቡ። ከዛም በኋላ ለ4 ቀናት ያክል በእንግሊዝ ከቆዩ በኋላ ወደ ሲንጋፖር በረራ ያደርጋሉ። ከዛ በፊት ግን በዝግ ከዋትፎርድ ጋር የወዳጅነት ጨዋታ እንደሚያደርጉ ይጠበቃል። አርሰናልም በብዙ ይጠጋል፣ ስፖርቲንግ ይርቃል። ወኪሉም በብዙ ይጠጋል፣ ስፖርቲንግ ይርቃል። ጌኬሬስ ደሞዝ ይቀንሳል። ስፖርቲንግ ሊዝበን ግን አሁንም ለአርሰናል ሩቅ ሆኗል። ሁሉ ነገር ከተስማሙ በኋላ የክፍያ መዋቅሩ ደግሞ ሌላ እንቅፋት ሆኖ መጥቷል። የቦነስ ጉዳይ ነው አሁንም ውዝግብና ክርክር አስነስቶ የሚገኘው። ዝውውሩን ያስቀረዋል ባይባልም ማዘግየቱ ግን የግድ ሆኗል። አርሰናል ለቅዳሜ ይፈልገዋል ተጫዋቹን። ስለዚህ የቀሩትን ቀናቶች ብናይ almost የ3 ቀን ዕድሜ ነው የቀረው ለአርሰናል ፕሮጀክት። አርሰናል ወኪሉም ነገሮችን አሁንም አፍጥነው ለመጨረስ ድርድሩን በጠንካራ ሁኔታ እያስኬዱት ይገኛሉ። ስፖርቲንግ ሊዝበኖች ደግሞ መልቀቃችን ካልቀረ ጠቀም ያለ ነገር እናግኝበት፣ በረጅም ጊዜ ሳይሆን በአጭር ጊዜ ከጌኬሬስ ዝውውር ተጠቃሚ እንሁን ባሉት መሰረት ድርድሩን አጡዘውባቸዋል። አሁን ከበድ ያለ ነገር ሆኗል አርሰናል ይህንን ዝውውር ለመጨረስ፣ ያውም የተስማሙበትን፣ ተጫዋቹ ለመፈረም ደሞዝ ለመቀነስም የተስማማበትን፣ ወኪሉ ኮሚሽን እስከ መተው የደረሰበትን ዝውውር፣ ሁሉም አካላት የተስማሙበትን ነገር ስፖርቲንግ ሊዝበን ግን አወሳስቦታል። አርሰናሎች ግን አሁንም ተስፋ አልቆረጡም። ድርድሩ እንደቀጠለ ነው። ምናልባትም በሰዓታት ውስጥ አርሰናል ተጫዋቹን የሚጠበቀውን ነገር ሁሉ ተስማምቶ የግሉ ሊያደርግ ይችላል ብሏል ፋብሪዚዮ ሮማኖ። ቢረዝምም የጊዜ ጉዳይ ብቻ ብሎታል የዮኬሬስን ዝውውር። አርሰናል ትሮሳርድ አሊያም ማርቲኔሊን በዚህ ክረምት 100% ስለማቆየታቸው እርግጥ አይደለም። ከሁለት አንዱ እንኳን ከለቀቀ በአርሰናል በኩል እነሱን የሚተካ ተጫዋች ለማምጣት ያቀዳሉ ተብሏል። እስካሁን ይፋዊ ጥያቄ ያቀረበ የለም። ማርቲኔሊ በሳውዲ አረቢያ ክለቦች፣ ትሮሳርድ በጀርመኑ ባየር ሙኒክ ይፈለጋል የሚሉ መረጃዎች ናቸው የወጡት። በተቃራኒው ደግሞ የአርሰናል ኢላማ ሮድሪጎ ጎኤዝ እና አንቶኒዮ ጎርደን እንደሆኑ ይታወቃል። ሁለቱንም ለማግኘት አርሰናል ከበድ ያለ ገንዘብ ማዘጋጀት ይኖርባቸዋል። ግን የማርቲኔሊና የትሮሳርድ ሽያጭ በእነኚህ ዝውውሮች ላይ የራሳቸው የሆነ ተጽዕኖ ይኖረዋል ተብሎ ይታሰባል። አዲስ ነገር ካለ ተከታትለን እንደዚሁ የምናጋራችሁ ይሆናል። ልክ በዚች ቀን 2 ዓመት ወደኋላ ብንመለስ አርሰናል ቤት አንድ ሰው ይቀላቀል ነበረ። በዚህ ሰዓት አርሰናል ያስፈረመው ተጫዋች የክለቡ የአሁንም ድረስ ሪከርድ በሆነ ዋጋ በ105 ሚሊዮን ፓውንድ ዴክላን ራይስን ከዌስትሃም ያስፈረሙበት ጊዜ ነበረ። ዴክላን ራይስ በአርሰናል ቤት 103 ጨዋታዎችን አደረገ። 16 ግብ፣ 20 assist፣ የኮሚኒቲ ሽልድ ዋንጫን ከአርሰናል ጋር አሳክቷል። በፕሪሚየር ሊጉ አርሰናል በ2 ዓመታት ሁለተኛ ተከታታይ ሲወጣ የዚህ ተጫዋች ሚና ትልቅ ነበረ። በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድን ሲገረስሱት ደግሞ የዚህ ተጫዋች ሚና አንድ ሁለት ብቻ ተብሎ የሚጠቀስ አይደለም። ቅጣት ምት ግቦቹ በራሳቸው ስለ ተጫዋቹ quality ብዙ ነገር ይናገሩ ነበረ። አርሰናል ይህን ተጫዋች ሲያስፈርም በብዙ ትችቱ ስለነበረው አርሰናል በራሱ ሌላ በር ከፋች ጉዳይ ነበር። አርሰናል ለተጫዋች ገንዘብ አያወጣም የሚለውንም አሉባልታ የሻረ ዝውውር ነበር። ይህ ዝውውር እነሆ ከተፈጸመ ዛሬ ሁለተኛ ዓመቱ ላይ ይገኛል። ልክ በዛሬው ሁለተኛ ዓመቱ ላይ ደግሞ አርሰናል ሌላ ትልቅ ገንዘብ አውጥቶ ተጫዋቾችን እያስፈረመ ነው። ዙቢሜንዲን ጨርሷል። እንደዚሁ ግብ ጠባቂ ኬፓ አሪዛባላጋን ጨርሷል። የሞሽከሪያ ሕክምና ምርመራ እንደዚሁም የኖኒ ማዱዌኬ ቀጣይ ፊርማም ይጠበቃል። ክርስቲያን ኖርጋርድም በይፋ እንዳስተዋወቁ ይታወቃል። ዴክላን ራይስ ግን ከፈረመ 2 ዓመቱ ሲሆን የአርሰናል ደጋፊዎች የ2 ዓመት የዴክላን ራይስ ብቃት ከ10 ስንት ሰጣችሁት? ምልከታችሁን አጋሩን። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የሰዓቱ መረጃችን ይህን ይመስላል። Like፣ subscribe፣ share ሳታረጉን እንዳትወጡ። አመሰገንን። በደህና ቆዩን።